የአፍሪካ ህብረት የሁሉም አባል ሀገራት የውጭ ጉዳይ ሚኒስትሮች እየተሳተፉበት ያለው 36ኛው የስራ አስፈጻሚዎች ምክር ቤት ጉባኤ ከሚያነሳቸው ሀሳቦች መካከል በዚህ ዓመት እውን መሆን የነበረበት የህብረቱ ግዙፍ አጀንዳ አንዱ ነው። የተኩስ ድምፅ የማይሰማበት አፍሪካን እውን ማድረግ። ይህ አጀንዳ ግን በቀላሉ የሚሳካ እንደማይሆን ቀድሞም ተገምቶ ነበር። አሁንም የተረጋገጠው አለመሳካቱ ነው።
The will and efforts to build a strong Africa that we want.
የምንፈልጋትን ጠንካራ አፍሪካ የመገንባት ፍላጎትና ጥረታችን በሰላምና ደህንነት ተግዳሮቶች ስጋት ውስጥ እየወደቀ ነው። በጽንፈኞችና አሸባሪዎች ተደጋግመው የሚፈጸሙ የሞት ድግሶች ዜጎችን ከመንጠቅ አልፎ ለስደት እየዳረጉ ነው። ይህ ደግሞ የሁልጊዜም የስጋት ምንጭ ነው። በሊቢያ ያለው ግጭት፣ የአልሸባብ በሶማሊያ፣ ሞዛምቢክ፣ በሳህል ቀጠናና በቻድ ሐይቅ አካባቢ የስጋት ምንጭ መሆኑ የእርስ በርስ ትስስር ላይም ተጽዕኖ እየፈጠረ ነው። እነዚህን ችግሮች ለመቅረፍ አህጉሪቱን የተኩስ ድምፅ የማይሰማባት ማድረግና ለልማት ምቹ ሁኔታ መፍጠር በቀጥታ የተያያዙ ናቸው።
That silencing the guns and establish the conditions conducive to the development of Africa is more than pertinent.
የኦስሎ የሰላም ኢንስቲትዩት ጥናት እንደሚያመለክተው በአፍሪካ በጦር መሳሪያ የተደገፈ ግጭት በፍጥነት እየጨመረ ነው።
Compared to 2005, when there were only six countries in active conflict on the continent,
2005 ላይ ስድስት ሀገራት ብቻ ግጭት ውስጥ የነበሩበትና ሰባት በጦር መሳሪያ የተደገፈ ግጭት ከነበረበት ጊዜ ጋር ሲነጻጸር፣ ከ15 ዓመት በኋላ ህብረቱ የተኩስ ድምፅ አይሰማ ካለ ከ10 ዓመት በኋላ ራሳችንን ለከፋ ይበልጥ አጋልጠናል። በጦር መሳሪያ የተደገፈ ግጭት ውስጥ ያሉ ሀገራት በ2018 ወደ 17 ከፍ ብለዋል። በጦር መሳሪያ የሚደረግ ግጭትም በ3 እጥፍ አድጎ 21 ላይ ደርሷል።
From 7 to 21 between the period 2005 to 2018.
ለዚህ እንደ ዋነኛ ምክንያት የሚጠቀሰው ደግሞ የልማት ማነስና የዴሞክራሲ አለመዳበር ነው። መፍትሄ በሚል የሚቀመጠውም የጋራ ተጠቃሚነትን የሚያረጋግጥ ልማት እውን ማድረግ ነው።
The time horizon initially fixed for the execution of this flagship project of Agenda 2063
ይህ የ2063 አጀንዳ አካል የሆነው ግዙፍ ፕሮጀክት እውን መሆን የነበረበት በ2020 ነው፣ ግን አልተሳካም። አለመሳካቱ ደግሞ የአፍሪካ የሰላም ደህንነት ችግር እጅግ የተወሳሰበ መሆኑን ያመላክታል። ሁላችንም የደህንነት አስተምህሯችንን መፈተሽ አለብን። ከላይ ካለው ምክንያት በዘለለ የስረ መሰረቱን ምክንያት መመርመር አለብን። ሰላምን በተለየና ፈጠራ የታከለበት መፍትሄ በመፈለግ መገንባት አለብን። ይህ መፍትሄ በተዘዋዋሪ ሰላምን የሚያስከትል ነው። በአንድነት በጋራ ልማትን እናረጋግጥ።
Particularly development and all in solidarity. And I want to stress solidarity.
ከዚህ በዘለለ ጦር መሳሪያን የመፍትሄ አካል ከማድረግ ይልቅ ሁሉን ያሳተፈ ማህበረሰብ መፍጠርና መልካም አስተዳደርን ማስፈን እንደሚገባም ተጠቁሟል።
For a strategy on silencing the guns to be successful,
የተኩስ ድምፅ የማይሰማባት አህጉር የመፍጠሩ ስትራቴጂ እንዲሳካ በታማኝነት ሁሉን ያካተተ ማህበረሰብ መፍጠር አለብን። በዚህ ረገድ ህብረቱ ጠቃሚ ሚና መጫወት ይችላል። የተኩስ ድምፅ የማይሰማበት ስትራቴጂ የህብረተሰቡን አስተዳደር የምናሻሽልበት መሆን አለበት። ግልጽ የውሳኔ አሰጣጥ የምንዘረጋበት፣ በህግ የበላይነት የሚመሩ ሁሉን አቀፍ ጠንካራ ተቋማት የምንፈጥርበት ሊሆን ይገባል።
Strong institutions underpinned by the rule of law.
የአፍሪካ ሀገራት ለጦር መሳሪያ ግዢ የሚያውሉትን ሀብት ያህል በማህበረሰባዊና መሰረተ ልማት ላይ አለማዋላቸው የተኩስ ድምፅ ይበልጥ እንዲሰማ ምክንያት ሆኗል። ስለዚህ ልማት ላይ ማተኮር ለነገ የማይባል መሆን አለበት። የስራ አስፈጻሚዎቹ ስብሰባም እዛ ላይ እንደሚያተኩር የምክር ቤቱ የወቅቱ ሊቀመንበር ተናግረዋል።
Our meeting will tackle a number of issues relating to peace and security over the continent, especially the consideration
ስብሰባችን ከአህጉሪቱ ሰላምና ጸጥታ ጋር የተያያዙ በርካታ ጉዳዮችን ይዳስሳል። ስደተኞች ያሉበትን ሁኔታ የሚዳስስ ሪፖርትንም ይመለከታል። በ2020 የለውጥ አሁናዊ የሰላም ሁኔታንም እንመለከታለን። ይህንን የምናየው ለአፍሪካ ልማት ምቹ ሁኔታ መፍጠር በሚያስችል ማዕቀፍ ነው። በአፍሪካ ሰላምና ደህንነትን ለማረጋገጥ ሰላምና ልማትን ነጣጥለን ማየት እንደሌለብን መገንዘብ ያስፈልጋል።
Reiterate the interdependence between these two issues and these two matters that are to be deliberated in order for us to achieve peace and security in Africa.
አጀንዳው ዘንድሮ ባይሳካ በመጪዎቹ ጥቂት ዓመታት ውስጥ እንዲሳካ ግን የሁሉም አባል ሀገራት ድርሻ ይጠበቃል።